ቆያችሁ ክቡራን አድማጭ ተመልካቾቻችን፣ የዜና በማስረጃ የዩቲዩብ ቻናል የዘገባ ሰዓት ላይ እንገኛለን። አብራችሁን እንድትቆዩ በአክብሮት እየጋበዝን፣ ለቻናሉ አዲስ የሆናችሁ subscribe፣ ለሌሎች እንዲዳረስ ደግሞ like እና share በማድረግ ቤተሰብ እንድትሆኑን በአክብሮት እንጠይቃለን። በ1500 ዘመን ውስጥ 15,000 የሚደርሱ ጦርነቶች በኢትዮጵያ በሚል ስር መሰናዶ ይዘንላችሁ ቀርበናል። ወደዛው እናልፋለን። እንዳለመታደል ሆኖ ሀገራችን ከስድስተኛው መቶ ክፍለ ዘመን ጀምሮ በ1500 ዘመናት ውስጥ በትንሹ እስከ 15,000 የሚደርሱ ጦርነቶችን አድርጋለች የሚሉን የታሪክ ጸሐፊው ነጋድራስ ገብረ ሕይወት ባይከዳኝ አፄ ምኒልክና ኢትዮጵያ በሚል መጽሐፋቸው ነው። እነዚህ ጦርነቶች አነስተኛ፣ መካከለኛና ከፍተኛ መጠን ያለው ሕዝብ የተሳተፉባቸው ጦርነቶች መሆናቸውንም የታሪክ ጸሐፊው ከትበዋል። ከእነዚህ ጦርነቶች ውስጥ ከግብጾች፣ ከማህዲስቶች፣ ከቱርኮች፣ ከኢጣሊያና መሰል የውጭ ወራሪዎች ጋር የተካሄዱ ጦርነቶች ቢቆጠሩ 500ን እንኳን አይሞሉም የሚሉት የታሪክ ጸሐፊው 14,500 የሚሆኑት ጦርነቶች የእርስ በርስ ነበሩ ሲሉ ምን ያህል በጦርነት አዙሪት ውስጥ እንደኖርን ይነግሩናል። የጦርነት ታሪካችን ታሪክ ብቻ ሆኖ ቢቀር ባልከፋን ነበር። እየሆነ ያለው ግን እንደዛ አይደለም። ኢትዮጵያ እና ሕዝቧ ዛሬም በእርስ በርስ ጦርነት ብዙ ነገራቸውን እያጡ ነው። ያዕቆብ ብርሃኑ የተባለ ሌላ የታሪክ ጸሐፊ ደግሞ በፍም እሳት ማቃመስ መጽሐፋቸው ውስጥ የኢትዮጵያን ታሪክ በቅርበት ያጠና ሰው የእርስ በርስ ጦርነቶችን ቁጥር ከዚህ ከላይ ከተገለጸው ሊልቅ እንደሚችል ያስረዳሉ። በእያንዳንዱ ቀን በጣም ብዙ በቁጥር አነስተኛ ሰዎች ብቻ የሚሳተፉባቸው ጦርነቶች እያደረግን ነው ሲሉ ማስረጃዎችን ያቀርባሉ። ኢትዮጵያውያን በታሪክ ፊት አንገታችንን ያልደፋንባቸው ጦርነቶች ከውጭ ጠላቶች ጋር ያደረግናቸው ብቻ ናቸው። ኢትዮጵያውያን የጥቁር ሕዝቦች የነፃነት ተምሳሌት ተደርገን የተወሰድነውም የውጭ ወራሪዎችን አሳፍረን በመለስንባቸው ጦርነቶች እንጂ እርስ በርስ ባደረግናቸው ጦርነቶች አይደለም። አርኖ ሚሼል ዳባዲ በሚባለው ሰው መጽሐፍ በ1830ዎቹ ደጃዝማች ጎሹን ለማግኘት ከጎንደር ተነስቶ ጎጃም ደርሶ እስኪመለስ ድረስ በጥቂት ወራት ውስጥ ከ10 የማያንሱ ጦርነቶች ላይ መሳተፉን በፍም እሳት መቃመስ መጽሐፍ ውስጥ ተገልጧል። የሽፍቶችን ትንኮሳና የትናንሽ መሳፍንት እምቢተኝነት ለማስታገስ በሚል ሀገራችን በየዓመቱ የእርስ በርስ ጦርነቶችን ስታደርግ እንደኖረች ታሪካችን ይነግረናል። በእነዚያ የእርስ በርስ ጦርነቶች ተጠያቂነት ባልሰፈነበት ሁኔታ ዜጎች በምን ያህል አሰቃቂ ሁኔታ እንዳለፉ ለማሰብ ይዘገንናል። ዛሬም ከዚህ አዙሪት አልወጣንም የሚሉ የታሪክ ጸሐፊው ያዕቆብ ብርሃኑ ለኢትዮጵያውያን ለዘመናት ችግሮች በንግግር መፍታት እንደ ፍርሃት ይቆጠራል። ተነጋግሮ ችግሮችን ከመፍታት ይልቅ ወደ እልህና ቁርስ መግባት መገለጫችን ነበረ ነው ሲሉት ከትላንትናችን ከዛሬውም ከዛ አረዳድ ማለፍ ተስኖናል። በየዘመኑ ኢትዮጵያን የሚጎበኙ የውጭ ሀገር ዜጎች ስለ ኢትዮጵያ ልማት፣ ጥበብ፣ የተፈጥሮ ጸጋ፣ ባህል፣ እሴት፣ እንግዳ ተቀባይነትና ሌሎች ጥሩ ነገሮች ሲናገሩልን ወይም ሲዘግቡልን አይሰማም። በእርግጥ ብዙ ጥሩ ነገሮቻችን በእርስ በርስ ጦርነቶችና በገዛ እጃችን ስለምናጠላሻቸው የመጥፎ ዘገባዎች መካከል የመሆናችን ምክንያቱ እኛው ራሳችን ነን። በዓለም አቀፍ ቋንቋዎች ላይ የረሃብ ተምሳሌት እንድንሆን ያደረገን ታሪካችንም ቢሆን የሚቀዳው ከዚህ የእርስ በርስ ጦርነታችን ነው። የእርስ በርስ ጦርነት ሀገርና ሕዝብን ምን ያህል እንደሚጎዳ ለማወቅ ዓመታትን በትውስታ ወደኋላ መጓዝ አያስፈልገንም። እኛ የዚህ ዘመን ነዋሪዎችም የዚህ ችግር ገፈት ቀማሾች ነንና ታሪክን በምልሰት ማየት አይጠበቅብንም። ከኛ የሚጠበቀው ካለንበት የእርስ በርስ ጦርነት ለመውጣት ምን ሚና ይኖረን በሚለው ሀሳብ ነው። በእኛ ትውልድ እየፈጸምን ያለነው የእርስ በርስ ጦርነት ለነገዋ ኢትዮጵያ ጉስቁልና መሰረት የመጣል ያህል መሆኑንም መገንዘብ ይኖርብናል። እርስ በርስ በምናደርጋቸው ጦርነቶች በሚሊዮን የሚቆጠሩ ህጻናት ከትምህርት ቤታቸው ርቀዋል። እናቶች በሕክምና ማዕከላት መውለድ ተቸግረዋል። በመንገዶች መዘጋጋት ሰዎች መንቀሳቀስና ለገበያ የሚውሉ ሸቀጦች ባሉበት ተበላሽተዋል። በንግድ ተቋማት መዘጋት የኑሮ ውድነቱ ካለበትም አሻቅቧል። በእነዚህ ሁሉ ችግሮች ህዝብ ተማሯል። እነዚህ ሁሉ ችግሮቻችን በአንድ ጀንበር ባይፈቱ እንኳን ለችግሮችን መፈታት ግን ሁላችንም የድርሻችን ብንወጣ መልካም ይሆናል። ምንም እንኳን ችግሮችን በውይይትና በንግግር የመፍታት ታሪካችን ደካማ ቢሆንም ዛሬም ከዚሁ የእርስ በርስ ጦርነት ስላልወጣን ችግራችንን በውይይትና በንግግር ፈተን አዲስ ታሪክ እንጻፍ። ጦርነትን በንግግርና በውይይት በመፍታት በአዲስ ታሪካችን የሚደሰተው አዲሱ ትውልድ ብቻ ሳይሆን መጪው ትውልድም ጭምር መሆኑን እንገንዘብ። የእርስ በርስ ጦርነታችን በቀጠለ ቁጥር ስለምናጣቸው ነገሮች መግለጽ ለቀባሪው ማርዳት ነው። ይልቁንም ውይይትና ድርድር የሁሉም ነገሮች መፍቻ ቁልፍ ስለሆነ መንግስትና ተፋላሚዎች በቁልፉ ይጠቀሙበት ዘንድ ግድ ይላቸዋል። ለህዝብ ሰላም ሲሉ ጠንክሮና ገራገር ሆኖ ከመስራት የተሻለ አሸናፊነት እንደሌለ መረዳት ይገባል። ሰላም ቸር ያቆየን። መልካም ጊዜ።